እንደው ለበረካ ትንሽ ልነካካ፣ የአብሬትዬ ነገር ተቆጥሮ ማይለካ፣ ስሙን እጠራለው ሳለው በዘመኔ። አባ አባ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ በአሱና ቲቪ ብቻ የሚስክ ሱና ተከታታዮቻችን እንደምን ሰንብታችኋል? እነሆ ቀጠሯችንን አክብረን ዕለተ እሁድ ማብቂያ ሰኞ መጀመሪያ አካባቢ ላይ በስራ የዛለ ሰውነታችሁን በመድህ ልናፍታታ፣ እንደዛው በዱንያ የተጨናነቀች ነፍሳችሁን በአስማኡላሂ ልሑስና ልናክማት፣ በእጅ ከምን ታሪክን ልናስቃኛችሁ፣ በመንገድ ላይ ጥያቄ ልናፍታታችሁ ወደ እናንተ ብቅ ብለናል።
አልሐምዱሊላህ።
ሚስኮች ነን።
ምንም ጥርጥር ሚስኩ ሱናዎች ነን። የሚስኩ ሱና ፕሮግራም እንግዲህ አሁን ጀምሯል። ወደ ስቱዲዮ ተመልሰናል። Field ወጥተን ነበር።
Field ወጥተን ነበር። አሁን ተመልሰን እንግዲህ ወደ አማረው ቦታችን ዘልቀናል።
አይዋ፣ አንዳንዶች ሲያወሩ ሰማለው። አንድ ስራ ኸይር ስራ ጀምሮ ወደ ሌላ ኸይር ስራ ስንሸጋገር በጣም መልካም ነገር ነው። ባለፈው ቃጥባር ሰሙቲ ያልነበረችም እንግዲህ ቃጥባር ላይ ከርመን ደስ የሚል ጊዜን አሳልፈን ተመልካቾቻችን በተመለከቱት መልኩ ፕሮግራሞችን አሰናድተን ተመልሰን ነበረ። አንድ ሳምንት ከሰሞን ጋር አልተገናኘንም። ከዛ በኋላ ስንገባ ደግሞ ዛሬ እዛው ጎረቤት ካለ ሀገር በሌላ መውሊድ ነው ደግሞ የተመለስነው።
ኢንሻአላህ።
እንዴት አያችሁት ይሄን ድባብ?
ደስ የሚል ድባብ ይመስለኛል በጣም። ይሄ የመውሊዱ ሁኔታ ብቻም ሳይሆን የመሻይኾቹም ያደረጉበት አቀማመጥ፣ መውሊዱ ይሄ ከተደረገ በኋላ ይሄን ከዛ ይሄኛው ተብሎ የሚደረገው አደራረግ ይሄ ራሱ ትልቅ ነገር ነው።
አይዋ፣ ሁሉም ኢትዮጵያ ላይ ያሉ መውሊዶች ረቢዑል አወል 12 ላይ ብቻ ቢሆን ኖሮ በጣም ከባድ ነበር። አንድ ቦታ ላይ ሁሉም ሰው ኸይር የማግኘት ነገሩ ይቀንስ ነበረ። አሁን ግን ከዚህም ኸይር ያገኛል፣ ከዛም ኸይር ያገኛል። በባለፈው አደብ ተማርን፣ በአሁኑ ደግሞ የምንማረውን ኢንሻአላህ ከባለፈው የተማርነው ነገር እንዳለ ሁሉ ሰሙቲ ባለፈው ነበርሽ፣ አሁንም ደርሷል። እንዴት አየሽ ድባቡን?
ማሻአላህ ደስ ይላል። ከምንም በላይ ደግሞ ሙሂብ መሆን ቀላል አይደለም። ማለት ሁሉም ሰው ስለፈለገው ወይም ለአንድ ሰው ብቻ የሚሰጥም ነገር አይደለም። የአላህ መሻ ያስፈልገዋል። በጣም አልሐምዱሊላህ እንግዲህ አምና የነበሩ ዘንድሮ ደግሞ የሌሉ ብዙዎች አሉ። አላህ ደግሞ እኛን ከነሱ ለይቶ መርጦናል እና ያው ያደርሰን ኢንሻአላሁ ተዓላ። ቅድም ባላችሁት ሀሳብ ላይ የሚስክ ተመልካቾችም ዱዓ ሲያደርጉ ነበረ። የባለፈው የቃጥባር ሞሊድን አይተው እንደው ሞሊድ እያወጣችሁ የምትኖሩ ያድርጋችሁ የሚሉ በጣም ብዙ comment ኦች ነበሩ እና ያው ቀጣይም ኢንሻአላህ አላህ ይወፍቀን።
አሜን። ትዝ ካላችሁ ኡስታዙ ሰሚራ በጣም ብዙ የአስተያየቶችን ልካልን ነበር። እኛ ቃጥባር እያለን በጣም የጊዜ መጣበብ ነበረብን፣ እየሄድን ነበረ። አልፈውን የሄዱ ሰዎችም ነበሩ። እየተጣሩ ሁሉ አትመጡም እያሉን እኛ ቆመን አስተያየት ስንቀርጽ ነበረ። ላለመተው ማለት ነው፣ ላለመተው እያለን እነ ዶክተር ሌሎቹ አልፈው ሄደው እኛ ቆመን ከካሜራማናችን ከአንዋር ጋር እየቀረጽን ነበረ የነበር ነው። ምን ለማለት ፈልጌ ነው፣ በጣም አስተያየትን ለማቅረብ ካለ ጉጉት አንጻር ነው። ነገር ግን ጥቂቱን ያቀረብ ነው፣ ብዙ ማቅረብ አልቻልንም። አሁንም ብዙ አስተያየት አለ ብዬ አስባለሁ።
በደንብ አለ። ያው እንደተለመደው ደግሞ ከየአካባቢው ለየት ያሉትን እናቀርባለን። እንደተለመደው የሚስክ ተመልካቾች ያው አስተያየት ከተባለ ጥሩም ሁሉንም ነገር ነው የሚነግሩን፣ አይባችንንም ጨምሮ እንዲያደርጉ እንዲያደርጉ የሚያወሩበት ሂክማቸው ደስ ይለኛል። ከምንም በላይ ይሄ እንዲህ ብታደርጉ ኸይር ነው፣ ሀታ አለባበስ ሳይቀር ሁሉ ነገራችንን ነው የሚነግሩን እና በጣም ነው የምንወዳቸው የምናከብራቸው። አስተያየቶቻችሁን ምናልባት ስልክ ላናነሳ ወይም ደግሞ መልእክታችሁ text ኣችሁን ላንመልስ እንችላለን። ነገር ግን ሳናየው አናልፍም።
ማየታችንን
አዎ በደንብ ነው የምናየው።
ሁሉም ይነበባል።
ማሻአላህ። ወደዚህኛው ፕሮግራማችን ከመሄዳችን በፊት እንዴት ነው በቃጥባር ላይ አይረስ የምትሉት ታሪክ አላችሁ? እንግዲህ እዛ ብዙ ነገራቶች ነበርና
ማስታውሰው አሁን ራሱ ሁሉንም ነው ማስታውሰው።
ቅርብ ጊዜ ይመስላል አይደል? ትላንት ምናምን የተከሰተ ይመስላል።
እንደዛ ነው የሚመስለው።
እስኪ ከዛ ውስጥ ከሁሉም ውስጥ አንድ ሁለት እስኪ ለተመልካቾቻችን እስኪ ብንጠቅስላቸው።
አንድ ሁለት ካላችሁ ድንገት እኔ በእኔ ራሴ ላይ በደረሰብኝ ነገር እዛ አደቡ በጣም ከባድ ነው። እኔ ከዚህ በፊትም ሂጄ አላቅም፣ እዛ መውሊድ ላይ ተገኝቼ አላቅም። ስለ አደቡም ይሄን ያህል ሰምቼ አላቅም። የድሮ የድሮ መንዙማ አለ በ black and white የተቀረጸ፣ ሁሉም በስነ ስርዓት አሁን እንዳየነው አይነት አቀማመጥ ተቀምጠው ሶለዋት እያሉ ማለት ነው። እሱ አይቻለሁ። ግን እዛ ስሄድ እንደዚህ ይቀመጣሉ አልቀመጥም አላቅም። እና እዛ ከሄድን ውስጥ ከገባን በኋላ ፊት ለፊት አካባቢ ተቀመጥንና እንደ ተሽሁድ አይነት አቀማመጥ ተቀመጥን። ከዛ ሳይ ትንሽ ቦታ አለኝ ከጎኔ እና ለረጅም ሰዓት ለመቀመጥ ሙረባ አይነት አቀማመጥ ልቀመጥ ብዬ
እግራችሁን አጠላልፋችሁ
ላጥ ብዬ ተቀመጥኩኝ። ከዛ ዞር ስል ዶክተር እና ያየኋቸውና ተስተካከል አይቻልም ማለት ነው። ወዲያው ተስተካከልኩኝ። ይሄ ነው አንድ ያለው። አንድ ደግሞ ማዕዲኑል አስራር ሂደን እያለ ቀረጻውን ያደረግንበት ቦታ ላይ ማለት ነው፣ ዋናው የሚስክ ሱና ፕሮግራም ያደረግንበት ላይ የምትወጣ የምትፈልቅ ውሃ አለች አይደል? እሷ ጋር ሂጄ ነበር። ትንሽ ፈርሶ ዳገት ነገር አለው ድንጋያማና እዛ ወጥቼ ስመለስ ይመስለኛል ጭንቅላቴ ከብዶኝ መሰለኝ አላውቅም፣ ሂጄ ነበር ወደፊት እና እግሬ ከኋላ ነው፣ ጭንቅላቴ ግን ይፈጥናል። የሚራመደው እሱ ነው የሚመስለው። ከታች ካሜራማኖቹ ሰይድም ነበር፣ አረ ተረጋጋ ይለኛል፣ አይዙኝ ነገር ይሄ ነው ገጠመኝ የሚለው ይሄን ነው ያለው።
መርሐባ ኡስታዝስ ምን አላችሁ እናንተስ?
እኔ እንኳን እንደገጠመኝ ሳይሆን በጣም ከጉዞ የምወደው ነገር፣ ከወንድም ጋር አብሮ መጓዝ የምወደው ነገር፣ ከተማ ላይ ስንሆን ወይም ደግሞ አዲስ አበባ ላይ ስንሆን ከቤት ወጥተን ወደ ስራም ስንሄድ ወደዚህም እንምጣ መንገድ ላይ በጣም ብዙ አህዋሎችን የምናየው፣ በጣም መጥፎ ነገሮችን እናያለን። አይናችን ፈለገም አልፈለገም የሆነ የሆነ ነገር ላይ ይወድቃል። ጆሮአችን ብዙ ነገር ይሰማል። ከዚህ ተሰባስበን መኪና ውስጥ ገብተን የትም ሄደን ደርሰን እስክንመለስ ድረስ ግን ከአንድ ወንድም ጋር አብረን ጀማዓ እየሰገድን፣ አብረን እየጠጣን፣ አብረን እየበላን፣ አብረን እየተኛን፣ ተጣበን መኪና ውስጥ ምናምን በቃ የሆነ ይህ አይነት መሐባው ፍቅሩ በጣም ደስ ነው የሚለኝ። ከመጣው በኋላ ለመጣው እዛ በቆየው በቆየው የሚያስብል አይነት ስሜት አለው። ሌላው ደግሞ ይሄ ከውፍረት አንጻር ወደ ማዕዲኑል አስራር ቦታ ከወረድን በኋላ ለመመለስ የነበረው ትግል በጣም ከባድ ነበር እና ስፖርት ያው መስራት እንዳለብኝ ተምሬያለሁኝ። እሱን ነው ያየሁት።
እቺን ባትጠቅሷት ኖሮ እኔም ጠቅሳት ነበር። ያን ዳገቱን ከወጣችሁ በኋላ ምን ነበር የተከሰተው?
በጣም ደክሞኝ ነበር። ያው ምንም ጥርጥር የለም።
ጨርሶ
Energy zero ሆኖ ነበር።
መጨረሻ energy ግን አይ ምንድነው ስሙ ነው በጊዜም ነበር የተነሳ ነውና ቁርስም አልበላንም በዛ ሰዓት።
በጣም ደክሞኝ ነበር። እናንተ ግን ምንም አልመሰላችሁም ነበር። ረጅም ቀረጻ አድርገናል።
ለዛ
እዛም
እንዲህ እያልክ እንትን በላቸው፣ አግዛቸው።
የልጅ አባት።
ኢንሻአላህ።
ማሻአላህ አልሐምዱሊላህ። እንግዲህ ውድና የተከበራችሁ የሚስክ ሱና ፕሮግራም ተከታታዮቻችን ፕሮግራማችን እነሆ ብለን አሁን ጀምረናል። ኢንሻአላህ ወደ እናንተ እንግዲህ ፕሮግራማችንን የምናቀርብላችሁ ይሆናል። ከአፍታ ቆይታ በኋላ ወደ እናንተ ተመልሰን እንመጣለን። ባላችሁበት ጠብቁን። መርሐበን መርሐበን ውድና የተከበራችሁ የሚስክ ሱና ተከታታዮቻችን ሚስኮች ነን። እንግዲህ ሚስክን ሚስክ ሚስክ እያልን ወደ እናንተ እያቀረብንላችሁ ነው የሚገኘው። እንዴት ነው ኡስታዝ? አሁን የሆነች surprise ነገር አለች መሰለኝ።
አዎ surprise ነገር አለች። ያው የአብሬት ፕሮግራም ላይ የሚስክ ሱና ፕሮግራም ከአሱና ቲቪ ጋር ይገኛል። የባለፈው የሚስክ ሱና ፕሮግራም አብሬት ላይ የሰራ ነው። በጣም ምርጥ ነው። ተመልካቾቻችን በጣም እንደወደዱት ተነግሮናል። በባለፈው አመት ማለት ነው። ሱብሃነላህ ጊዜው ሩጫ ግን
አመት
አመት ሞላው።
ወሩ እንኳን የሚሞላው አይመስልም እንዲሁ ስናየው፣ ነገር ግን አመት ሞልቶታል። አላ ኩሊ ሐል።
ሶሒህ ትክክል ብላችኋል ኡስታዞ።
ኢንሻአላህ አብሬት እንግዲህ እዛ የምንገናኝ አላህ ያድርገን። ይሄ የረጀብ ወር ነው። መውሊዱም በረጀብ 12 አካባቢ ነው የሚሆነው እና ይሄ ረጀብ ወሩ ራሱ ብዙ ነገራቶች የተከሰተበት ወር ነው። በተለይ በዚህ በረጀብ ወር ላይ ሱብሃነላህ ትላልቅ ሰዎች ወይም ደግሞ ረጀብ ሊገባ አካባቢ ላይ ትላልቅ ሰዎች የሚያልፉበት ማለፍ የሚበዛበትም ወር ነው። ያኔ ብዙ ጊዜ ብዙ ሰዎች በረጀብ ወር ላይ እንዲህ አይነት ድንገት ሞት የመሳሰለ የምንሰማበት የሆነ ወር ነው። እንደዛው ደግሞ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ኢስራ እና ሚዕራጅ ያደረጉበትም ወር ነው ኢንሻአላህ። ስለዚህም ያኔ ጊዜው በሚደርስበት ሰዓት የበለጠ የምናይ ይሆናል። አሁን ያለንበትም ወሩ የረጀብ ወር ላይ ስለሆነ ነው እና ኢንሻአላህ ይሄ ስለ ረጀብም ወር ብዙ ኢንሻአላህ እንላለን። ላኪን አብሬት ላይ እንገናኝ እንላለን ኢንሻአላህ።
ኢንሻአላህ ተዓላ። በነገራችን ላይ ኡስታዜ በጣም ደስ የሚለኝ ነገር ሚስክ ሱና ፕሮግራም እንግዲህ ሀገራችን ላይ በርካታ Islamic ቴሌቪዥኖች አሉ። ስለ መውሊድ የሚያወሩ በጣም ብዙ ሊኖሩ ይችላሉ። ቻናሎችም እንደዚህ የዩቲዩብ ቻናሎችም broadcast ኦችም ሊኖሩ ይችላሉ። ነገር ግን ሚስክ ሱናህን ለየት የሚያደርገው መውሊዶችን ቦታቸው ድረስ ሂዶ ነው። በተለይ በደቡብ ያሉትን በጣም ብዙ ህዝብ ስለሚገኝባቸው ማለት ነው። ኢንሻአላህ በቀጣይ ደግሞ በሌላ side በአማራም ሆነ በሌሎች side ኦች ኢንሻአላህ ተዓላ እንደዚህ አይነት ፕሮግራሞች እናደርጋለን። ታዲያ የትም ይሁን መውሊድ ካለ ማን አለ?
ኢንሻአላህ የሚጨሰው ራሱ በዛ ሽታው ራሱ እኮ ሚስክ አይነት ነው።
ስለዚህ ራሱ
አለ ማለት ነው፣ አንጠፋም ማለት ነው ኢንሻአላህ። መርሐበን እንግዲህ ተመልካቾቻችን ኢንሻአላህ ለእናንተ ብዙ ነገራቶችንም ይዘን መጥተናል። አላህ ካለው ከተወሰነ ፕሮግራሞች በኋላ ወደ እናንተ የሚተላለፍ ማለት ነው። ከነዛ መካከል የሙስሊሞች የሰሩት ብዙ ነገራቶች አለ፣ እነሱ አለ የሀበሻ ዑለሞች ታሪክ ብላችሁናል። ያው ይህንን የቃጥባርን ጀመርን፣ የአብሬት እንዲህ እያልን ኢንሻአላህ የምንቀጥልም ነው የሚሆነው። ያኔ ጀምረነዋል ማለት ነው። ይህንን ጀምረነዋል ማለት ይቻላል። ላኪን ያልተጀመረው ነገር ምንድነው? ሙስሊሞች ሙምኪን ወደ ረመዳንም ልናደርገው እንችላለን ኢንሻአላህ። ሙስሊሞች የሰሩት ጀብድ ብዙ ነገራቶችን ሙስሊሞች ናቸውና ያስገኙት የጀመሩት እነዛ ነገራቶችን ምንድን ነው የሚለውን ከማትጠብቁት ከእንግዳ ጋር ኢንሻአላህ ይዘንላችሁ ብቅ የምንል ይሆናል። አሁን ሰዓታችን የመረጃ ሰዓት ነው። የሚስክ መረጃ ሰዓትን ኢንሻአላህ ወደዛ ተሸጋግረን ተመልሰን የምንመጣ ይሆናል። ባላችሁበት ጠብቁን።